መዳም ቤት ምግብ የምትሰሩ እህቶቼ እባካችሁ ይህንን ቪዲዮ እስከ መጨረሻው መከታተል። እህታችን ያጋጠማት ነገር እኔንም ከዚህ በፊት ስላጋጠመኝ እንዳያጋጥማችሁ ጥንቃቄ እንድታደርጉ ቪዲዮን እስከ መጨረሻው መከታተል፣ like፣ share አድርጉት ማለት ነው። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። እባካችሁ ይህንን ቪዲዮ ለሁሉም እህቶቼ በተለይ ምግብ ለሚሰሩ እህቶቼ፣ አረብ ሀገር ላይ ላሉ እህቶቼ እንዲደርስ ፈልጋለሁ ማለት ነው። በዚህ ሰዓት ላይ ደግሞ በጣም ሙቀት ስለበዛ ብዙ እስቷናዎች እየፈነዱ ስለሆነ ማለት ነው። እህታችንም ያጋጠማት ነገር ምንስ አጋጠማት፣ እንዴት እንደዚህ ልትሆን ቻለች የሚለውንም አስከትዬ እነግራችኋለሁ ማለት ነው። እባካችሁ እኛ ሰርተን ለመለወጥ መጥተን በሙሉ ጤንነታችን ከሀገራችን ወጥተን የሆነ ነገር ሆነን ወደ ሀገር እንዳንመለስ እባካችሁ ራሳችሁን ጠብቁ ማለት ነው። እኔ እንደምታዩት 24 ሰዓት መጥበቅ ነው የምውለው፣ ወላሂ መጥበቅ ነው ስሰራ የምውለው ማለት ነው። አንድ ጊዜ እረፍት እንኳን የለኝም ማለት ነው። በየጊዜው አዚማ ትጠራለች፣ እንዲሁም ለእህቶቿ ስሪ ትለኛለች። እኔም ደግሞ በቃ ርዝቄን ላለመቁረጥና ስራውን ለቅቄ ቤት ላለመቀመጥ ሰብር አድርጌ እየሰራው ነው። ግን እንደዛም ሆኖ እንደዚህ አፍያ ባለን ሰዓት እንጂ የሚፈልጉን አረቦቹ እኛ ጤናችን ከተያዘ አንድ ቀን እንኳን ሳንሰራ ብንውል ከቤታቸው ያባሩናል ማለት ነው። እህቶቼ ራሳችሁን ጠብቁ። እንደወደዳችሁ አይሆኑም። ወላሂ የሆነ ነገር ብትሆኑ እናንተ ጤና ኖሯችሁ ስራቸውን ስትሰሩላቸው ስታጸዱ እንጂ አንድ ቀን አሞኛል ብላችሁ ከስራችሁ ስታጎድሉ ግን ያደረጋችሁትን ሁሉ እድሜ ልካችሁን ቤታቸውን ተቀምጣችሁ የሰራችሁትን ሁሉ ይረሱታል ማለት ነው። በአንድ ቀን አውጥተው ጥላችሁ ሌላ የሚያመጡትና ራሳችሁን ጠብቁ ማለት ነው። እህታችን ያጋጠማት ነገር ምን መሰላችሁ? እንደዚሁ እስቷና ነው ፈንዲቶ እንደዚህ ያደረጋት፣ እንዴትስ ሊፈነዳባት ቻለ የሚለውን በተለይ ደግሞ ህጻናት ባለበት ቤት ህጻናቶች በብዛት ከላይ ያለውን ምግብ መስሪያውን ሳይሆን እንደምታውቁት ከታች ያለው ፈጣይር ምናምን ፒዛ ምናምን የሚሰራበትን ታውቁታላችሁ። እሱ ደግሞ ተከድኖ ስለሚውል ከተከፈተ እዛ ውስጥ ንፋስ ምናምን ስለማያገኝ ይታፈናል ማለት ነው። እናንተ ግን ሳታውቁ መከፈቱን ሳታውቁ ጎንበስ ብላችሁ እንትን እስቷና ወይም ደግሞ ስትለኩሱት ማለት ነው እናንተ ላይ ነው ቦግ የሚለው። በአንዴ ነው የሚያጠቃችሁ፣ በአንዴ ነው ፊታችሁን እንዳለ ጸጉራችሁን የሚወራችሁ ማለት ነው። እና ጥንቃቄ አድርጉ። ከዚህ በፊት እኔም እንደዚህ አይነት ነገር አጋጥሞኝ የቤት የነበረችዋ ልጅ እኔ አላወቅኩም። ማታውን አጥፍቼ ሁሉ ነገር አጠፋፍቼ ተኝቻለሁ። ግን ልጆች ስላሉ፣ ሴት ልጆች ስላሉ ምግብ ተነስተው ኢንዶሚ ምናምን ይሰራሉ ማለት ነው። እነሱ የዘጋሁትን ጋዝ ከፍተውት እንደገና ልጅቷ ደግሞ አንድ ቀዥቃዣ ልጅ አለች። በተለይ ደግሞ ህጻናቶች ሲኖሩ በጣም አስቸጋሪ ነው፣ ጥንቃቄ ያስፈልጋል ማለት ነው። እና ቀዥቃዣ ልጅ አለች፣ መታ ከታች ያለውን እስቶናውን እንትኑን ፍሩኑን ማለት ነው ከፍተዋለች። እኔ ግን አላወቅኩም። ከዛ እራት ባልኩኝ ምሳ ሰራሁና ከጨራረስኩ በኋላ ታውቃላችሁ እዚህ ሀገር ላይ ድጃጁን ከሰራችሁ በኋላ ፍሩን ውስጥ አስገብታችሁ ቀይ እንዲሆን ታደርጉታላችሁ። ገባችሁ? እሱን ጨራርሼ ምናምን ሩዝ ለመክተት ድጃጁን አውጥቼ ሩዙን ከትቼ ከዛ በኋላ እስቷናውን ለመክፈትና ድጃጁን ወይም ደግሞ ዶሮውን እንዲቀላልኝ ለማድረግ ጎንበስ ብዬ በምለኩስበት ሰዓት ፊቴ ላይ ነው ቦጋለው እንዳለ ቅንድቤ ብትሉ ፊት ለፊት የነበረው እኔ ሂጃብ ስላደረግኩኝ በቃ ኃይለኛ ስላልነበረ አላህ ሲያድነኝ ነው እንጂ ወላሂ ላዚም ያን ቀን ተርፍ ያለው ብዬ አላሰብኩም። በቃ በአጠቃላይ ማለት ነው። ከዛ ያ ቦግ ሲል በፊት ለፊት ያለው ግዛዝ ነው ታውቁታለች። ግዛዙ እንዳለ ነው ዱቄት የሆነው ማለት ነው። ዱቄት ሲሆን እኔ ላይ ነው የተረጨው። ግን አላህ አድኖኝ ስለሚሸፈን እኔ የአይኔ እንትን ብቻ ነው ጠረፍ ይሄ አይኔ ብቻ ነው እንጂ እንትን ያለው። በሰዓቱ ወንዱ ልጅ ስለገባ መጥበክ ላይ ንቃብ ለብሻለሁ። እንደዚህ እንደምሰራ ሆኜ ንቃብ ለብሻለሁ። የአይኔ እንትን ነው ቅንድቤ ሳይሆን የአይኑ ጭረት አለ አይደለ? ይሄ አይን ፊት ለፊት ያለው ታይገባችኋል ብዬ አስባለሁ ስለማላውቀው ነውና ከዛ ወላሂ ለአዚም ይሄ አረቦች እንትን ጸጉር የሚቀጥሉበት አለ አይደለ? ቅንድብ ነው ምንድን ነው የሚባለው?
እሱን እንዳለ ነው ያቃጠለብኝ ማለት ነው። እኔ እንደዚህ ኒቃብ ለብሼ ነው ጎንበስ ብዬ ልጁ ስለገባ ውሃ ሊጠጣ ልጁ ገብቶ ነበረ። ከዛ ጎንበስ ብዬ ስለኩሰው እንዳለ ቦግ አለ ማለት ነው ፊቴ ላይ። በዛ ሰዓት ኒቃብ ፊቴ ላይ ስለነበረ ያ ነገር ከለለለኝ እንዳለ ከፊት ለፊት የነበረው ንቃቤ ተቃጠለ ማለት ነው። የሆነ ለብ ሲያደርገው ተጨማደደ። በዛ ሰዓት ከላስ እንትኑ ቦጉ ሲል ጊዛጹን ፈነዳ ማለት ነው። እንዳለ በሩ ዱቄት ነው የሆነው የፍሩኑ በር ማለት ነው። እና አላህ አድኖኛል አልሐምዱሊላህ። ግን አላህ ሱብሃነሁ ወተዓላ ደግሞ አንዳንዴ ሰበብ ማድረስ አለብን። አላህ ነው የሚቀድረው፣ ሁሉንም ነገር የሚያደርገው አላህ ነው። ግን ከአላህም በታች እኛ ሰበብ ማድረስ ስላለብኝ ጥንቃቄ ያስፈልጋል ማለት ነው። እና ምን ማድረግ ነው ያለባችሁ? ማንኛውም ሰዓት አሁን እናንተ ጠዋት ተነስታችሁ ምሳ ከመስራታችሁ በፊት ወይም ደግሞ ምሳ ሰርታችሁ ፍሩን ለመጠቀም ከታች ያለውን ፍሩን ለመጠቀም ስትፈልጉ check አድርጉት ማለት ነው። በሩን ከፍታችሁ ተው፣ ትንሽ እንትን ንፋስ ይግባበት ማለት ነው። እና ንፋስ ሲገባ በውስጥ የታፈነው ጋዝ ይወጣል። በዛን ሰዓት መፈንዳቱ ይቀንሳል ማለት ነው። አሁን ላይ በጣም ሙቀት አለ። ሙቀቱ ስለሚበዛ ጋዙን በጣም ውጭ ስለሚቀመጥ ፀሐዩ በሚመታው ሰዓት እንትኑ ይሄ ለዩ ፕላስቲክ ነው ታውቃላችሁ። እሱ ወይ ሊፈነዳ ስለሚችል ራሳችሁን ጠብቁ እህቶቼ ማለት ነው። እኛ አፍያ ሲኖረን እንጂ አረቦች የሚፈልጉን እናንተ በብዙ ጊዜ ብዙ ጊዜ የምንጠቃው እኛ የመዳም ቅመሞች ነን ማለት ነው። መጥበቅ ውስጥ ስለምንቀመጥ የሆነ ነገር ሲፈነዳ እንኳን መጥበቅ ውስጥ እኛ ነን የምንጠቃውና ራሳችሁን ጠብቁ እህቶቼ። እህታችን ጎንበስ ብላ ፍሩኑን እንትን ስታረግ ለመለኮስ እንትን ስትል መጀመሪያ ተከፍቶ ስላደረ ያ እንትኑ እንዳለ ቦጋለ ማለት ነው ፍሩኑ። በዛን ሰዓት እንዳለ እሷ ጸጉሯ ክፍት ስለነበረ ተቀጣጠለች። ፊቷ ሁሉ ተቃጥሏል፣ ተጠባብሷል። እንዳያችሁት በጣም ነው የምታሳዝነው። እና እባካችሁ እህቶቼ በዚህ ሰዓት ላይ ደግሞ በጣም ሙቀት በዝቷል። ዱባይ ላይም ሳውዲ ላይም በጣም ሙቀት አለ። እኔ በፊት ወላሂ ሙከየፍ አልከፍትም ነበረ ክፍሌ ላይ ማለት ነው። አሁን ላይ ግን እንኳን ከፍቼው ሲበርደኝ አጥፍቼው ሲነሳ በውሃ ታጥቤ ነው በላብ ላብ በላብ ሆኜ ነው የምነሳውና እደነግጣለሁ። ለምን ከፍቼው ከተኛሁኝ መተኛት አልችልም በጣም ስለሚበርደኝ። በዚህ ሰዓት ላይ ደግሞ የፈለገ ልብስ ብለብስ በጣም ይበርደኛል እና ሙከየፉ ይበርዳል በጣም። እንደዛ ሲበርደኝ ከዛ እንትን በረድ ስል ክፍሉ አጥፍቼው ወይ እንቅልፍ ይዞኝ ይሄዳል። ወላሂ ሙቀት ያነሳኛል ማለት ነው። እና እባካችሁ እህቶቼ መጀመሪያ ከመለኮሳችሁ በፊት በሩን ከፍታችሁ ታውት፣ ፍሩኑን check አድርጉ፣ ክፍት ነው ወይስ አይደለም። ደግሞ እንትን ከመክፈታችሁ በፊት በሩን ከፍታችሁ አሽትቱ። ጋዝ ጋዝ የሚል ከሆነ ትንሽ ጠብቁት፣ ንፋስ ግባበት፣ እንደዛ አድርጉ ለማለት ነው። እኔ ለምን እችን ልጅ ሳያት ወላሂ እኔ ላይ የደረሰው ነገር ትዝ ስላለኝ ያን ቀን የለበስኩት ሂጃብና ንቃብ ዙባላ ነው የጣልኩት፣ እንዳለ ተጨማደደ ማለት ነው። እና አላህ አትርፎኛል፣ አልሐምዱሊላሂ ረብል ዓለሚን። ቅንድሜ ብቻ ነው የተቃጠለው። ከዛ ውጭ ከዛ ከትንሽ ጊዜ በኋላ ደግሞ እናንተ ሽታው ሲሸት ብስሚላ ጸጉሬ የአይኔ ጸጉር የአይኔ ጭር ጭር ነው የሚባለው እሱ ሲቃጠል ወላሂ ላዚም አይኔ እንዳለ ይሸተተኝ። ብስሚላ ጸጉሬ ተያያዘ መስሎኝ ጸጉሬን ሳይ ጸጉሬ አልተያያዘም። ከዛ አልሐምዱሊላህ አላህ አትርፎኛል ብዬ ታውኩኝ። አሁን ደግሞ እኔም ላይ ስለደረሰ ጥንቃቄ እንድታደርጉ ፈልጋለሁ። ራሳችሁን ጠብቁ እህቶቼ። ከአላህም በታች ሰበብ ማድረስ አለብን። እኔ እንደምትመለከቱኝ 24 ሰዓት ምግብ እየሰራሁ ነው። እዚህ ጋር ሴትዋ ስትመጣብኝ ያቆራረጥኩ ነውና እንደምቀርጽ ስለምታውቅ ምንም አትለኝም፣ ታውቃለች። በነገራችን ላይ ቲክቶክ እንዳለኝ ታውቃለች፣ ዩቱብ እንዳለኝ ግን አታውቅም። አብዛኛው ልጆች መጥበኳን ስትከፍች እንትን ስትቀርጭባት አትቆጣሽም ወይ ምናምን ላላችሁኝ ታውቃለች። እኔ ከዚህ በፊት ወንድሟ ቤት ብዙ ጊዜ ስለሰራሁኝ እዛም እንደሚቀርጽ እንትን social media እንደምጠቀም ስለምታውቅ ምንም አትለኝም ማለት ነው። አልሐምዱሊላህ እንደ አንድ አረቦች አይደሉም። እዚህ ጀማአ ላይ በጣም አሪፍ ጀማአ ናቸው። ስራቸው ቢበዛም ቢጨቃጨቁም ግን አልሐምዱሊላህ ሰብር አድርገን የመጣነው ሰርተን ለመለወጥ እስከሆነ ድረስ እየሰራን ነው። ይሄው አንዱን ትልቁን በትልቁ فرن አድርጌ፣ አሁን ደግሞ ይሄ ትልቁ فرن ሲጠበኝ በዚህ አድርጌ እዚህ ጋር እየተበልኩ ነው ማለት ነው። ዛሬ በጣም አዚማ ነበረ። መግቢያ ላይ አይታችሁታል። ሳህኑን ለሶስት ነው የምታነሱት፣ የሚገርማችሁ ነገር ማለት ነው። እና ይኸው በየሳምንቱ እንደዚህ አይነት ምግብ ነው የሚሰራላት። በጣም አዚማ ታበዛለች። በጣም ሰው ትጠራለች። በየሰዓቱ ሀላ ይሰራል፣ ቡና ይሰራል። ይኸው እንደዚህ 24 ሰዓት ሁለት فرن ነው ሽሎክሼ ምግብ የሚሰራውና አላህ ይጠብቀን የሚጠብቃችሁ እላለሁ። የዛሬ ቪዲዮ ይህንን ይመስል ነበረ። ቪዲዮን ግን like፣ share አድርጉት። ስለተከታተላችሁኝ አመሰግናለሁ حبايب። እና ሀሳብ አስተያየታችሁንም comment ላይ ያስቀምጡልኝ፣ ከስድብ ነፃ ማለት ነው። እኔ የምጠሉብኝ ነገር ካለ ንገሩኝ። የተሳሳትኩት ነገር ካለ አስተካክላለሁ። አላህ ይጠብቃችሁ። ሰላማችሁ ይብዛልኝ። ለቻናሌ አዲስ ሆናችሁ subscribe አድርጉ፣ like ንም አትርሱት። አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።